እነዚህ ነገሮች ወደ ገንዘብ እንተምናቸው ብንል እኮ እስቲ ምን ያህል ተመን አለው? ምን ያህል ተመን አለው? ዛሬ አይናቸው የጠፉ ሰዎች የበግ አይን ይገጠምላቸዋል አይደል? የበግ አይን የሰው አይን ያህል ምቾት አይሰጣቸውም። ዛሬ ከአካላቸው ላይ የሆነ አካል ጎሎባቸው እኮ ከዳሌያቸው ተቆርጦ፣ ከታፋቸው ተቆርጦ፣ ስጋ ተቆርጦ፣ ቆዳ ተቆርጦ ይለጠፍላቸዋል። Surgery ይሰራሉ። አንቺ መርፌ ሲወጋሽ እንዴት አድርገው እሾህ ሲወጋሽ ምን ያህል ትሸማቀቂያለሽ? ዛሬ surgery ሲሰሩ ይሄ የ plastic surgery በጣም በቃ ኧረ አልሐምዱሊላህ ሲያንሰው ነው። አላህ አልሐምዱሊላህ ሲያንሰው ነው። ለዛ ነው ነቢዩላህ አዩብ ዓለይሂ ሰላም 18 ዓመት ሙሉ ሲማቅቁ በህመም በስቃይ ምላሳቸውን አላህ ለዚክር ስለተወላቸው ግን አላህን ያመሰግኑታል። ለምንድን ነው ዱዓ ማታደርገው አይበቃንም ወይ ስትል ሚስት እኮ ሁለተኛ ይህን ቃል እንዳትይ፣ አላህ አፊያ እንደሚያደርገኝ አውቃለሁ፣ ሲያደርገኝ ግን 100 ገርፍሻለሁ ይህን ቃል ለተናገርሽበት። ምን አላህ ምን አጎሉብኝ እኮ አሉ። 18 ዓመት ሙሉ እግራቸው አይንቀሳቀስ፣ እጃቸው አይንቀሳቀስ፣ ምንም ሰውነታቸው አይንቀሳቀስም። እላያቸው ላይ ሳር እስከሚያበቅል ድረስ ሰውነታቸው ምንም አካላቸው ነብይ ናቸው እኮ ተውት ነብይነታቸውን። ነብይነታቸው እንዳለ ሆኖ ሀብታም የነበሩ ወደ ድህነት የመጡ፣ ባለጸጋ የነበሩ ሰዎች ዛሬ ተጎሳቅለው፣ በጣም ብዙ ልጆች የነበራቸው ልጆቻቸውን ወሰደባቸው አላህ፣ ሚስቶቻቸው ከዷቸው። ይሄ ራሱ እኮ ሌላ ህመም ነው አይደል እንዴ? ከአካላዊ ህመም ውጪ ይሄ ራሱ ሌላ ህመም ነው። ግን በአፊያ 80 ዓመት አላህ ኖሮኛል፣ በበሽታ 18 ዓመት ነው አላህ ያኖረኝ። እኩል እስካልሆነ ድረስ አላህ እንዴት ጠይቀዋለሁ አፊያ አድርገኝ ብዬ? 80 ዓመት ድረስ አላህ ቢያሳምመኝ ኖሮ በአፊያ 80 ዓመት በበሽታ 80 ዓመት አሁን እኩል ሆናል ጌታ ሆይ እለዋለሁ። ግን አደብ ያለው ስርዓት ያለው ዱዓ አደረጉ። ዛሬ አንቺ ራስሽን ሲያምሽ አላህን ምን ያህል እንደምታማሪው ሁላችንም እናውቃለን። ወይ ገሎ አይወስደኝ አያሳርፈኝ ምን እንዳደረኩት እንጃ ትላለች። ራስ ምታት አሞን ነቢዩላህ አዩብ አካላቸው ሰውነታቸው paralyzed ሆኖ ሙሉ በሙሉ አይሰራም። ጌታ ሆይ ምላሴን አንተ የምዘክርበት ምላሴን ስለለቀክልኝ ምስጋና ይገባህ ይሉት ነበር። እኩል አልሆነም የታመምኩበትና አንተ ያኖርከኝ ጊዜ ግን አሉ። አንዲት አደብ የሞላት ዱዓ አደረጉ። وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين። ይህን ዱዓ አድርገን እናውቃለን። በሽታ ውጫዊ በሽታ ያለብን ሰዎች እኔ ይህን መልእክት አሁን ለሁሉም ማስተላለፈው ይህንን የኩላሊት በሽታ የሚያዝሽ አላህ ይጠብቀንና የልብ case ም ይሁን የሳምባ case ም ይሁን የጉበት በሽታ እንደገና ይሄ በቃ ኮሮናም ይሁን ምንም ይሁን ሰዎች ዶክተሮች ተስፋ የቆረጡባቸው ይሄ በሽታ ምንም ሳምባ ነቀርሳ ይላሉ አንዴ ሲፈልጉ አይደል ካንሰር ይላሉ። በቃ ጊዜሽን ቁጠሪ የምትሞችበትን ጊዜ። ወላሂ አላህ ከከተባት ቀን ውጪ ማንም ሰው አይሞትም። የፈለገ በሽታ ይደራረብብሽ የቀደራት ቀን ትሞቻለሽ። የፈለገ ጤነኛ ሁኚ የቀደራት ቀን ነው የምትሞቺው። ስንት ጤነኞች አሉ አንዲት በሽታ የሌለባቸው ሰዎች በትንታ የሚሞቱ ዝም ብለው በተኙበት የሚሞቱ። ስላመመሽ አትሞቺም። ዶክተሮች ይመጣሉ፣ አንድ ወር ነው የቀረሽ ልትሞቺ። አዝራኤል መለከል ሞት እንኳን ይሄን አያውቅም፣ እንኳን ዶክተሮች ይቅርና። ወላሂ ቢላህ ይሄንን ማመን በራሱ ወንጀል ነው፣ ሐራም ነው። ገይብ አይደለ? ገይብን ቁል ላ ያዕለሙል ገይበ ኢለላህ። ገይብን የሚያውቀው ማን ነው? አላህ ብቻ ነው። ስለዚህ ለአላህ ነው የምንተውለት። ታዲያ ከኛ የሚጠበቀው ምንድን ነው? ወአንተ አኒ መሰኒ ዱሩ። እስቲ በኩላሊት በሽታ የምንጠቃ የሆንን ሰዎች፣ የልብ ህመም ያለብን ሰዎች፣ ሌላም ከባባድ በሽታዎች ያሉብን ሰዎች የነቢዩላህ አዩብን ዱዓ እናደርግ። ከሳቸው የባሰ በሽታ ማንም አልነካውም። እንደሳቸው ማንም በበሽታ አልተሳቀቀም።
አልተሰቃየምም። أني مسني الضر፣ ጌታዬ ወይ እቺ ትንሽ በሽታ ነክታኛለች፣ ትንሽ ነች። አላህ ከሌሎች አንጻር ላንቺ ያመጣብሽ በሽታ ትንሽ ነች። وأنت أرحم الراحمين፣ አንተ የአዛኞች ሁላ አዛኝ ነህ። ሰው ሲተላለፍ እያለ ገንዘብ የሚሰጠን ገንዘብ ሊሰጥ ይችላል። ዱዓ የሚያደርግ ዱዓ ሊያደርግ ይችላል። ሊሯሯጥ ይችላል። ሁሉም የእዝነት ነው አይደለ? ከአዛኞች ሁላ ግን አንተ አዛኝ ነህ። የሁሉንም ሳይሆን ያንተን ነው የምፈልገው። እስቲ አላህ ጋር እንሂድ። ይሄ ዱዓ ወላሂ እንጀርበው፣ እስቲ እንጀርበው፣ እንሞክረው ይሄን ዱዓ። በቃ ይሄ ነው አደብ ያለው ስነ ስርዓት ያለው። እንዴት ታሳምመኛለህ? ነብይህ አይደለው እንዴ እኔ? እንዴት እንደዚህ ድሃ ታደርገኛለህ? እንዴት ሚስቶቼን ታሰቃይብኛለህ? እንዴት ልጆቼን ትወስድብኛለህ? አላሉ። የኛ ነብይስ ዓለይሂ ሰላቱ ሰላም ጣኢፍ ላይ ሀውላ ደማቸው ሲፈስ፣ ራሳቸውን ስተው ሲወድቁ፣ ሙሽሪኮች ሲያሰቃዩአቸው إن لم يكن علي غضبه فلا أبالي፣ ያንተ ቁጣ በእኔ ላይ ኖሮብኝ ከሆነ እሱ ነው የሚያስፈራኝ። ይሁላ ውርጅብኝ የመጣብኝ አንተ ተቆጥተህብኝ ከሆነ፣ አንተ ረስተኸኝ ከሆነ እሱ ነው የሚያስጨንቀኝ። ገባችሁ አይደል? ይሄ ነው ከባዱ ነገር፣ ይሄ ነው። አላህ ተቆጥቶሽ ከዛ ቅጣት ሲያመጣብሽ ትልቁ ነገር ይሄ ነው። ተቆጥቶብሻልም እንደገና ቅጣትም አምጥቶብሻል፣ እየቀጣሽ ነው። ወላኪን ዓፍየቱከ አውሰዑ ሊ፣ ነገር ግን አሁንም ይቅርታህ ግን ለኔ የተሻለ ነው። ሰላምህን ያንተን ሰላም እፈልጋለሁኝ ጌታዬ ወይ ብለው ነብዩ ይለምኑታል አላህን። አላህ በእኛ ላይ ያደረገብን በቤተሰቦቻችን ላይ ያመጣብንን ነገር አላህ እንዲመልስልን ዱዓ፣ አደብ ያለውን ዱዓ እናደርግ። ነቢዩላህ ዩኑስ ዓለይሂ ሰላም አሳ ነባሪው ሆድ ውስጥ ገብተው ትንሽ እኮ ለሰከንዶች ወይም ደቂቃዎች ሊሆኑ ይችላሉ እኮ አላህን የረሱት ካዘዛቸው ትዕዛዝ ውጪ ስለተገኙ ነው። እኔ በዚህ እንትን ቆም ብለን ራስን እኛ ሁሌ ነው አላህ የምናምፀው። እሳቸው አላህ ሳይፈቅድላቸው ከሀገራቸው ለመሰደድ ስለሞከሩ በዛች ነገር ለምን ረሳኸኝ ብሎ አላህ ተቆጣባቸው። አሳ ነባሪ ሆድ ውስጥ እንዲወረወሩ አላህ ፈረደባቸው። በዛች ቁጣ፣ በአንዲት ቁጣ። እዛ ገብተው ግን በምንድን ነው ፈላህ የወጡት? ከአላህ ጋር በምን ታረቁ? እኚህ ሰው ትልቅ ነቢይ፣ የአላህ ነቢይ በምን ታረቁ? ፈናዳ ፊ ዙሉማት፣ በጨለማው ላይ ተጣራ። ዙሉማት። አሁን የነቢዩላህ ዩኑስ ጨለማ ሶስት ጨለማዎች ይላሉ። ሌሎች ሁለት ጨለማዎች ይላሉ። አንደኛ ጨለማ የባህር ጨለማ ነው ይላሉ። ሁለተኛው ጨለማ የአሳ ነባሪ ጨለማ ነው። ሶስተኛ የሚያነሱት ዑለሞች አሳ ነባሪ ውስጥ ሌላ አሳ ነበረ ይላሉ። እዛ ውስጥም ነው አላህ የከተታቸው ይላሉ። ሶስት ጨለማ ውስጥ አላህ ከተታቸው። ይሄ ዛሂር በቃ የውጫዊ ጨለማ ነው። ግን ይሄ ዱዓ ግን ለማንኛውም ጨለማ ግን በጨለማ ለተወረረ ሰው ሁላ ግን ይጠቅመዋል። ዑለሞች ይህን ይላሉ። ዛሬ እኛ የድህነት ጨለማ ያጋጠመን ሰዎች፣ ልጅ ተበላሽቶብን በዚህ ጭልም ያለብን ሰዎች፣ እንሰራለን ለውጥ የለንም አይደለ? የትዳር ጨለማ የገጠመን ሰዎች፣ ልጅ እምቢ ያለን መውለድ ያቃተን ሰዎች፣ በብዙ ነገሮች አላህ ለኛ ሊያደርግልን ያልፈቀዳቸው ነገሮች በጨለማ በቃ ተስፋ ቆርጠን ወሽመጣችን ቁርጥ ብሎ በወንጀል ጨለማ፣ በሽርክ ጨለማ፣ በቢድዓ ጨለማ፣ በተለያዩ ጨለማዎች የሰመጥን ሰዎች ይህን ዱዓ እናድርግ። አላህ ነጃ ያወጣናል። ፈናዳ ፊ ዙሉማቲ አላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን። ላ ኢላሃ ኢላ አንተ ይላል። አምላክ በእውነት የሚመለክ አምላክ የለም አንተ እንጂ። ሱብሓነከ ጥራት ይገባ ጌታዬ ወይ ከጎዶሎ ባህሪያቶች አንተ የጠራህ ነህ፣ ከመጥፎ እሳቤዎች አንተ የጠራህ ነህ። ከዛስ መጨረሻው ወደ ዱዓ መጣ። إني كنت من الظالمين፣ እኔ ነፍሳቸውን ከበደሉ ሰዎች ነኝ። አትረሺውም አላህን። እንዲህ ያደረገኝ ብለሽ አላህን መርሳት የለብሽም። ሀበሻ ሲቸግረው ነው መስጊድ የሚገባው ይባላል። ሁሉ ነገር ጥምም ሲልበት አወል ሰልፍ ታገኙታላችሁ ይላሉ። እንግዲህ በጥናት የተሰራ አረብ ደግሞ መስጊድ የምታገኙት ሁሉ ነገር ሲሞላለት ነው። ሀብታም ሲሆን ለምን በስልክ ነው፣ በቃ ኢንተርኔት ነው። ቁጭ ብሎ አወል ሰልፍ ቁጭ ብሎ ከአወል ሰልፍ አይወጣም። ትንሽ ጎደል ካለበት ኮርከም ካደረገው አላህ ለምን ብዬ አመልከዋለሁ ይላሉ። አፋቸውንም አውጥተው ይናገራሉ። ሀበሻ ሀብታም ሲሆን መርካቶ ታገኙታላችሁ። ደሃ ሲሆን መስጊድ ታገኙታላችሁ። የትኛውም መስጊድ አይጠፋም። አላህ ግን በሁሉም ሐል ላይ አይረሳም። ይሄ ማለት እኮ በተቃራኒ ሀብታም ሲሆን ሀበሻ አላህን ረስቶታል ማለት ነው አይደለ? ደሃ ሲሆን አላህን ያስታውሳል። ነቢዩ ምንድን ነው ያሉት? ተዓረፍ ኢለላሂ ፊ ረኻኢ የዕሪፍከ ፊ ሽዳ። አላህን በምቾትህ ሰዓት እወቀው፣ ሁሉ ነገር በሞላልህ ሰዓት እወቀው። ዛሬ ወላሂ ጤነኛ ሆነን ያላወቅነው አላህ ወላሂ ቢላህ በሽተኛ ሆነን አላህ አያውቀን። የአልጋ ቁራኛ ሆነሽ ስትሰቃይ ስትገለባበጪ ዞር ብሎ አያሽም አላህ። ማንም አካል መጥቶ ቢመጣ ዞር ብሎ አያሽም። ዛሬ ድሃ ሆነሽ አላህን ሀብታም ሆነሽ አላህን ያላስታወስሽው እጅሽ ላይ ባለችዋ ገንዘብ አላህን ማመስገንና ወደ አላህ መመለስ ካልቻልሽ ነገ ምትልሻት ምቀምሻት ያጣሽ ሰዓት ያ ረቢ ብትዩ አይሰማሽም፣ አላህ አይሰማሽም። ዛሬ መሳቅ በምትችይበት ሰዓት ላይ አላህን ካላስታወስሽው ነገ ስታቂ ይረሳሻል፣ አላህ ይረሳ። ዛሬ አልሐምዱሊላህ አሁን ያለንበት ሐል ሀብታሞች ነን። እንደኛ ሀብታም ወላሂ ማንም ወላ ቢልጌት በሉት የዓለም አቀፍ የሆኑ ባለሀብቶች ወላሂ የኛን ያህል ሀብት የላቸው። ሀብት ይሄ ቆጥሮ ለወራሽ ጥሎ መሄድ ነው እንዴ ሀብት የሚባለው ነው እንዴ? ነቢያችን አለይሂ ሰላም ምንድን ነው ያሉት? ጧት በሰላም ተኝቶ በሰላም ያነጋ ሰው ወኢንደሁ ቁተ የውሚሂ አሉ። እሱ ጋር የቀን ቀለብ ዛሬ ቤታችሁ ስትገቡ ራት የምትቀምሷት ካለች፣ ጧት ከቤት ስትነሺ የምትቀምሺው ቁርስ ካለሽ ማለት ቁተ የውሚሂ የቀኑ ቀለብ ያለው ሰው የሚጠለልበት ቤት ያለው ሰው ፈከአነማ ሒዘት ለሁ ዱንያ ነው ያሉት። ቢሐዛፊሪሃ ዱንያ ተሰብስባ እንዳለ ከነ ጌጣጌጧ መታለች እሱ ጋር ከነ ጌጣጌጧ ከነ ምናምኗ ነው ዱንያ መጣውልህ እያለች ሁሉ ነገር ተሰብስባ መታለች። ምክንያቱም ዱንያ ያላቸው ሰዎች ጭንቀትን ይገዙበታል። ከጭንቀቱ ውጪ በገንዘባቸው ምንድን ነው መጠለያ ቤት ይኖራቸዋል፣ የሚበሉት ምግብ ይኖራቸዋል፣ የሚለብሱት ልብስ ይኖራቸዋል። ምትለብሺው ልብስ ካለሽ፣ ምትበዩ ለቀን ቀለብሽ የሚሆን ምትበዩ ቀለብ ካለሽ የአንድ ቀን ስለ አንድ ቀን ነው ነብዩ ያወሩት። ምትጠለይበት ቤት ካለሽ እስቲ የትኛውን ባለሀብት ከዚህ ከሶስቱ ውጪ ምን ሊያደርግ ይችላል? ምን ሊያደርግ ይችላል? ምንም። ዱንያ ከነምናምኑ አንቺ ቤት መታለች። ስለዚህ አልሐምዱሊላህ ያስፈልጋል። አላህን ሳትረሺው አላህ ሳይረሳሽ ከአላህ ጋር መረሳሳትን የመሰለ ትልቅ ዙልም የለም፣ ትልቅ በደል የለም። ስለዚህ አላህ ለምን ይሄን ነገር አላደረገልኝም አትበይ። ይሃ ያላደረገልሽ ነገር አላህ ላንቺ አለመደረጉ ጥሩ ሆኖ ስለተገኘ ነው። ባለፈው ነግራችኋለሁኝ። ውጭ ሀገር ላይ ጭነት ቢዝነስ የነበረው ሰውዬ ለመሄድ ኤርፖርት ለመግባት፣ ምክንያቱም ጓደኞቹ እዛ ኤርፖርት ገብተዋል ሊሄዱ ነው። እሱ ኤርፖርት ለመግባት ከዛ በሮ ውጭ ሀገር ላይ እንግዲህ ትልቅ ቢዝነስ ነው የሚሰራው። መኪናውን አስነስቶ ጉዞ እያደረገ እያለ መኪናው መንገድ crowded ሆነበት። መንገዱ ሲጠምብሽ ጥምምም ይልብሻል አይደል? Crowded ሆነ፣ በጣም ጭንቅንቅ የተዘጋጋ ሆነ መንገዱ። በቃ ጨነቀው፣ ሊያለቅስ ደረሰ። በጣም ተበሳጨ። አላህ ሆይ ምን አረኩ ምናምን ማለት ጀመረ ሰውዬ። አላህ ማማረር ጀመረ። ለምን መኪና መንገዱ crowded ሆነ ነው። በእግሩ ወርዶ እንዳይሄድ መሄድ አይችልም፣ ሩቅ ነው። በሌላ መንገድ እንዳይሄድ መንገድ ሌላ መንገድ የለውም። በቃ አላህ ይህን crowded ለሱ ቀድሮበታል። ልክ ኤርፖርት እንደደረሰ ደግሞ በዚህ crowded እንደምንም ተንቀራፎ ሄዶ ኤርፖርት እንደደረሰ plane ኑ ተነስቷል። ሰዓቱ አለፈበት። አበደ አበደ፣ ያዙን ልቀቁኝ አለ። ምክንያቱም ከባድ የሆነ ቢዝነስ ነው የሚያመልጠው። በዛ ላይ ደግሞ የሚፎካከሩ ሰዎች ደግሞ ሊሄዱ ነው።
ስለዚህ እነሱ ያን ቢዝነስ በነፃነት ሊያገኙ ነው። ከጨዋታው ውጭ ሆንኩኝ ደህየው ነው በቃ እሱ የሚያስበው። እዚህ እጁ ላይ ያለውን ገንዘብ ረስቶታል። አላህ የሰጠውን ነገር እዛ የሚያተርፈው ነገር ነው ያስጨነቀው። እዛ ለሚያተርፈው ነገር ግን አላህን እዚህ አለቀሰበት። መኪናውን አስነስቶ ወደ ቤቱ አዝኖ ልቡ ተሰብሮ ወደ ቤቱ እየተመለሰ እያለ መኪና ውስጥ ሬዲዮ ከፍቶ ሲያዳምጥ ይሃ እሱ ሊሳፈርበት የነበረው አውሮፕላን በ6 ደቂቃ በረራ እንዳደረገ ተከሰከሰና ሁሉም ሰዎች ሞቱ። ወዲያውኑ ለቅሶን አቁሞ አልሐምዱሊላህ አለ፣ ጌታ ምስጋና ይገባ አለው። አያችሁ crowded አንዳንድ ጊዜ ላንቺ ምንድን ነው ኒዕማ ነው ማለት ነው። ይሄን አስቦ ያውቃል ሰው? ጭንቅ ብሎሽ ታክሲ ውስጥ ትገቢያለሽ፣ አረ ሾፌር ንዳው ምናምን፣ ከሾፌሩ ጋር ትጠያለሽ፣ አንዴ ከረዳቱ ጋር ትጠያለሽ። በቃ እኔ ስንት ሰው ነው የጎደለው እኔ እከፍላለሁ ምናምን ትያለሽ። አልፈለገውም አላህ እንድትሄጂ አልፈለገም። እዛ ቦታ ላይ እንድትገኝ አልፈለገም። ታክሲውን ባዶ ያደረገው አላህ ፈልጎ ነው እንጂማ ቶሎ መድረስማ ካለብሽ እኮ ሊፍት የሚሰጥሽን ሰው እኮ አላህ ሊያዘጋጅልሽ ይችል ነበር። ግን የዚህ ሰውዬ በ crowd ውስጥ ህይወቱን አላህ ቆየለት። አያችሁ እሱ ገንዘብ ጋር ነው ያለው፣ አላህ ግን ይኸው የእሱ ባልደረቦች እንዳሉ ወደ አኼራ ሄዱ። አሁን ያለ ተቀናቃኝ በፈለገው ቀን ትኬቱን አስረዝሞ ቆርጦ ቢዝነሱንም ማካሄድ ይችላል። አንዳንዴ ህይወታችን crowded የሆነብን ሰዎች አልሐምዱሊላህ እንበለው፣ አልሐምዱሊላህ እንበለው። ለዛ እኮ ነው የአላህ መልእክተኛ عجبا لأمر المؤمن አሉ፣ إن أمره كله خير له፣ የሙእሚን ነገር ግርም ብሎ ያስገርመኛል አሉ የአላህ መልእክተኛ። ሙእሚን በጣም ያስገርመኛል፣ ያስደንቀኛል። የሙእሚን ነገሩ ሁላ ደግሞ የሚያስገርም የሚያስደንቅ ነው አሉ። إن أصابه خير شكر فكان خيرا له፣ ጥሩ ነገር ሲያጋጥመው ሙእሚን አላህን አይረሳም። አልሐምዱሊላህ ነው የሚለው አይደለ? ነው አይደለም? አልሐምዱሊላህ هذا من فضل ربي። ነቢዩላህ ሱለይማን እኮ ማንም ያልሰጠውን ስጦታ አላህ ንግስናን፣ ሀብቱን፣ ንብረቱን ሁሉን ነገር ሲሰጣቸው እኮ ቢልቂሳ የሰበእ ንግስት እኮ አይታ ማታቀው በጣም እሷ በጣም ባለሀብት ነች፣ ንግስት ነች። እሷ አይታ ማታቀውም ነገር በነቢዩላህ ሱለይማን ባህሩን አላህ ሱብሓነሁ ወተዓላ እንትን አለበሰላቸው፣ መስታወት አለበሰላቸው። እና ልብሷን ሰቅሰቅ አድርጋ ባህር መስሏት ልትራመድ ስትል አይ ባህር አይደለም መስታወት ነው። እሱን እየተራመዱ አለፉ። ይህንን ነገር አላህ ስለሰጣቸው ደስ ብሏቸው ነቢዩላህ ሱለይማን አልመረቀኑ። የደስታ ምርቃና አላህን አላስረሳቸው። ከአላህ መንገድ ላይ እኔ ነኝ በልፋት ያመጣሁት ምናምን አላሉም። ምን አሉ የዛኔ? هذا من فضل ربي፣ ይሄ ከጌታዬ ከአላህ የተሰጠኝ ችሮታ ነው። ليبلوني ሊሞክረኝ እኮ ፈልጎ ነው አላህ። أأشكر أم أكفر፣ አመስጋኝ ነው ወይስ ከሃዲ ነው ብሎ አላህ እኮ ሊሞክረኝ ፈልጎ ነው። ስለዚህ አላህን አመሰግነዋለሁ። ومن يشكر فإنما يشكر لنفسه። አመስጋኝ የሚያመሰግነው ለማን ነው? ለራሱ ነው። لئن شكرتم لأزيدنكم አይደለ? ካመሰገናችሁኝ እጨምርላችኋለሁ ብሏል። ولئن كفرتم፣ አይ የሰጠኋችሁን ነገር ደግሞ ባላየ ዝም የምትሉ ከሆነ የምትክዱ ከሆነ ደግሞ إن عذابي لشديد፣ ቅጣቴ ብርቱ ነው፣ ባለማመስገናችሁ ቀጣችኋለሁ ብሎ አላህ ተናገረ። አንደኛው የሙእሚን ነገር ይሄ ነው። ነቢያችን ዓለይሂ ሰላም 10 ዓመት ሙሉ ያባረሯቸው ሙሽሪኮችን ሀገራቸውን ያስለቀቋቸውን ሰዎች መካን ድል አድርገው ሲገቡ ምንድነው አላህ አላቸው? ፈንጥዝ አላቸው እንዴ? ጨፍር አላቸው እንዴ? ነቢዩ ስለመጨፈር ነው እንዴ የተነሱት? فسبح بحمد ربك واستغفره إنه كان توابا إذا جاء نصر الله والفتح። ፈትሁ መካ እኮ ነው። መካን በአንተ ቁጥጥር ስር ያስገባህ ጊዜ፣ ነስሩ የአላህ እርዳታ የመጣ ጊዜ። ስለዚህ ሙእሚን የሆነ ሰው ሁሌ ድል ባገኘ ቁጥር ምንድነው ማድረግ ያለበት? አላህን ማመስገን። ፈተና ነዋ። ድሉ ራሱ ፈተና ነው። ትላንትና ምንም አልነበረሽም፣ ዛሬ አላህ ሀብታም አደረገሽ፣ ሊፈትንሽ ነው። ትላንትና በድህነት ፈተነሽ፣ ዛሬ ደግሞ በተራው በሀብት ሊፈትንሽ ነው። ሀብትም ፈተና ነው፣ ድህነትም ፈተና ነው። ዓፊያም ፈተና ነው፣ በሽታም ፈተና ነው። አይደለ? ተባረከ الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليش ليبلوكم أيكم أحسن عملا። ሞትና ህይወት ራሱ ፈተና ናቸው። ሞትና ህይወትን አላህ የፈጠረው ለዓላማ ነው፣ ለፈተና ነው፣ ሊፈትናችሁ ነው። በህይወታችሁ ምን ሰርታችኋል? ሞት ላይ ስትመጡ በሞት ፈተና ስትፈተኑ በህይወት የሰራችሁት ነገር ወይ ያድናችኋል ወይም ደግሞ ያዋርዳችኋል። ነቢዩ ዓለይሂ ሰላም የሙእሚን ነገር ደስታው ደስታ ነው። አላህን ያመሰግንበታል። በደስታ ሰዓት አላህን አይረሳም፣ አይረሳውም። በነቢዩ ዘመን ላይ የነበረ ሰው እኮ ነቢዩን ዱዓ አድርጉልኝ ሀብታም መሆን እፈልጋለሁ ብሎ ያላቸው ሰውዬ ተው ይቅርብህ፣ ያለህበት ይሻልሃል። አያችሁ ድህነት ራሱ ሪዝቅ ነው፣ ይሻልሃል ተው እያሉት በፍጹም ሀብታም መሆን እፈልጋለሁ አላቸው። ተከራከራቸው። እጃቸውን ከፍ አድርገው አላህን ከለመኑት እምቢ እንደማይላቸው ነቢዩ ስለሚያውቁ እዚህ ጋር ያለውን ማስተካከል ፈለጉ። ነቢዩ እምቢ ይወተውታቸዋል ጠዋት ማታ። የመስጊድ እርግብ የሚባል ሰው እኮ ነው፣ ሰዕለባ ይባላል ይላሉ አንዳንድ ዑለሞች። ሌሎቹ ደግሞ ስሙን አትጥሩት ይላሉ። ይሁን ማንም ይሁን ግን መስጊድ ሙአዚኑ ሳይገባ የሚገባ የነበረ ሰው፣ አምስት አውቃት ሰላት ጀማዓ ማያመልጠው የነበረ ሰው ነቢዩ ዱዓ አደረጉልኝ አላቸው። ዱዓ አደረጉለት። እምቢ ሲላቸው ያ ረብ እንደው ጀባ በለው ልቀቅበት አሉ። ለቀቀበት አላህ። ያ ሀብት የዱንያ ማዕት አመጣ። ሀብቱ ከጊዜ ወደ ጊዜ እያደገ እያደገ ሲመጣ መስጊድ አዛን ሳይል መስጊድ መግባት አቆመ። እያለ ሸይጣን በእስቲድራጅን ነው የሚያስወጣሽ ከአላህ መንገድ፣ እንዴት እንደሚያስረሳሽ። ከዛ በኋላ ላይ አንድ ረካ እያመለጠው ሱና እያመለጠው መግባት ጀመረ ቀብልያ። ከዛ አንድ ረካ እያመለጠው ሶስት ረካ አለ ደርሳለሁ እያለ ነፍስያ እንደዚህ ያታልሻል ሸይጣን። ተሸሁድ ላይ ብደርስ የመጨረሻው ረካ ላይ እኮ ብደርስ እኮ ጀማዓ እንዳገኘው ነው የሚቆጠረው እያለ እያለ ጭራሽ ከመስጊድ ከጀማዓ ጠፋ። ሰዓለባ የት ሄደ? ወይም ያ ሰውዬ የት ሄደ? የለም፣ ቢዝነስ ላይ ነው፣ ራሱን አያውቅም፣ ራሱን ስቷል። መጨረሻ ላይ በሳምንት አንድ ቀን ብቻ ጁማዓ እየመጣ መስገድ ጀመረ። ሰላተል ጀማዓ ጭራሽ አቆመ። እሱም ሲገርም ደግሞ ነቢያችን ዓለይሂ ሰላም የዘካ መስጫ ጊዜ ሲደርስ ዘካ ሰብስቡ ሲሉ ዘካ ለሰብሳቢዎች አልሰጥም፣ የለፋውበት የድካሜ ውጤት ነው አለ። እኔ በለፋሁት ለማን ነው የምሰጠው አለ። ለነቢዩ ሲነገራቸው ደነገጡ። የአላህ መልእክተኛ በሉ ከለከለ አሉ። አዎ ከለከለ። በሉ ካሁን በኋላ ልስጥ ብሎ እንኳን ቢመጣ እንዳትቀበሉት አሉ ነቢዩ። ነቢዩ ሳይቀበሉት ወደ አኼራ ሄዱ። አስቡት። ይሄ ሰውዬ አሁን ድህነቱ ነበር የሚሻለው ወይስ ሀብቱ ነበር የሚሻለው? ድህነቱ ለሱ ሪዝቅ ነበረ ማለት ነው አይደለ? ይሄ ሰውዬ ነቢዩ እየለመኑት እምቢ ብሎ መጨረሻ ላይ ነቢዩ ከሞቱ በኋላ አቡበከር መጡ። አቡበከር ዘካ ሰብሳቢዎችን ሲልኩ ይሄ ሰውዬ ዘካ ካልሰጠው ብሎ በራሱ ጊዜ መጣ። ነቢዩ ያልተቀበሉን ዘካ እኔ ልቀበልህ ትፈልጋለህ አሉት። አልቀበልህም አሉ። አቡበከርም ዘካውን ሳይቀበሉ ሄዱ። ዛሬ እንዳሁኑ በፈለግሽው ሰዓት ገንዘብ ብታወጪበት ሰዓት አይደለም። ዘካ ሰብሳቢ በፕሮግራም ነበር ዘካ የሚሰጠውም የሚሰጣቸውም። ዑመር መጡ። ዑመርም አልቀበልም ብለው ሶስቱም ነቢዩም ዑመርም አቡበከርም ሳይቀበሉት ወደ አኼራ ሄዱ። አላህ ይህን ሰውዬና እንደዚህ አይነት ባህሪ ያለባቸውን ሰዎች ለመገሰጽ ለማስተማር ቁርአን አወረደ። ወሚንሁም መን አሃደ አላህ ለኢን አታና አላሁ ሚን ፈድሊሂ ለነሰደቀነ ወለነኩነነ ሚነ ሷሊሒን ፈለማ አታሁም ሚን ፈድሊሂ በኺሉ ብሂ። ለአላህ ቃል የገቡ ሰዎች ነበሩ ከነሱ መካከል አለ አላህ። ከሰዎች ውስጥ አላህ ሀብቱን ቢሰጠኝ እኮ አላህ ቢዘረግፍልኝ ኖሮ እኮ እንዲያደርግ ነበር። ዛሬ እኛ የምንመኘው እንደዛ ነው። እውነት የእውነት ነው ምኞታችን፣ ውስጣችን የእውነት የምናደርገው ነው። አላህ ገንዘብ ቢሰጠኝ ዛሬ ፕሮግራምሽ ምንድን ነው? አላህ ሀብታም ቢያደርግሽ ወላሂ ያረገናል። እዚህ ቤት ያለነው ሰዎች ቱ ምን አለ በሉ ሀብታም ሁላችንም ያደርገናል። ትጠነቅላለሁ እንዳትሉኝ። ለምን እንዳልኳችሁ ታውቃላችሁ? ላ አኽሻ አለይኩም ልፈቅር አሉ ነብዩ ዐለይሂ ሰላም። በእናንተ ላይ በእኔ ኡመት ላይ ወላሂ ድህነትን አልፈራም ብለዋል ነብዩ። ድሃ ትሆናላችሁ ብዬ በፍጹም አልፈራም፣ ባይሆን ሽርክ ትንሿ ሽርክ እንዳትገባባችሁ ነው የምፈራው አሉ ነብዩ። እዩልኝ፣ ይስሙልኝ፣ ስራችሁ በአጠቃላይ ለእይታ የምትሰሩት እንዳይሆን ብዬ ነው የምፈራው አሉ ነብዩ። ስለዚህ አንፈራም። ይቆያል እንጂ ይመጣል። ዱንያ አንኳኩቶ ማልበል ዱንያ እባላለሁ ብላ ትመጣለች። ይሄን አትጠራጠሩ። ግን ምን አለ አላህ ሱብሓነሁ ወተዓላ? ፈለማ አታሁ ሚን ፈድሊሂ፣ አላህ ስጠኝ ያለውን ነገር ይሄን ሰውዬ ከፈድሉ አላህ ሲሰጠው በኺሉ ቢሂ፣ ከተሰጣቸው ነገር ላይ ቋጠሩ ይላል አላህ ሱብሓነሁ ወተዓላ። መስጠት አልፈለጉም፣ ፈቃደኛ አልሆኑም። ከአላህ በምን እንደቀጣው ታውቃላችሁ? ይሄን ሰውዬ ፈዐቀበሁም ኒፋቀን ፊ ቁሉቢሂም፣ አላህ በልባቸው ላይ ንፍቅናን አምጥቶ በኢማን ፋንታ ላይ በኢማን ቦታ ላይ የሙናፊቅነትን ቀልብ አላህ ሰጠው። እልም ያለ ሙናፊቅ ሆነ ይሄ ሰው። በብር ሲመጣ አላህን የሚረሱ ብዙ ሰዎች አሉ።
አንዳንዱ ደግሞ በድህነት አላህን የሚረሳ ሰው አለ። ድህነትም አላህን በደንብ እንድናስታውስ ያደርገናል። ብርም ደግሞ ወይም ሀብትም ደግሞ አላህን እንድናስታውስ ያደርገናልና የዛሬ ደርሳችን ይህንን ነው። አላህን አንርሳው፣ አላህን አንርሳው። ነሱላህ ፈነሲየሁም ይላል አላህ። አላህን ረሱት፣ አላህ ረሳቸው። ያ አዩሀ ለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም አን ዚክሪላህ። እናንተ አማኞች ሆይ ገንዘባችሁ ስለበዛና ልጆቻችሁ ስለበዙ አላህን አትርሱት ይላል አላህ። እንዳያታሏችሁ አላህን ከማስታወስ፣ ሰላት ከመስገድ፣ ጾም ከመጾም፣ የተለያዩ ኸይር ነገር ከማድረግ የያዛችኋቸው ያቀፋችኋቸው ልጆች አላህ እንደሰጣችሁ ወቁ፣ እነሱ እንዳያታሏችሁ እያለ ነው። ያካበታችሁት ገንዘብ አላህን የሰጣችሁ፣ ስለዚህ ገንዘባችሁ ቢዝነስ ላይ የሆናችሁ አላህ እንዳትረሱት እያለ ነው አላህ። ስለዚህ አንዳንድ ጊዜ እንደዚህ አይነት ዱንያ ባይመጣ ይሻላል። ለምንድን ነው ስራ ፈት አላህ ያደረገሽ? አሁን አላህ ፈልጎ ነው። ለኢባዳ አንቺ መርጦሽ ሊሆን ይችላል። ወላሂ በስራ busy የሆኑ ሰዎች ዛሬ ላይ ናዕላቸው ዞሯል። ናዕላቸው ዞሮ የሌሎችንም ናዕላ የሚያዞሩ ሰዎች አሉ። ውሸታሞች ዛሬ ሸይጣን የሚውልበት وشر البقاع إلى الله፣ አላህ ጋር መጥፎ ቦታ የት ቦታ እንደሆነ ታውቃላችሁ? أسواقها ነው ያሉት እኮ ነቢዩ። የገበያ ቦታ እኮ ነው። የተረገመ ቦታ ማለት የገበያ ቦታዎች ናቸው። أحب البقاع ደግሞ ይኸው አላህ አስገኝቶናል። አላህን ልናመሰግን ይገባል። አላህ የወደደው ቦታ ምርጥ ቦታ ማለት ደግሞ መሳጅዱሃ መስጂዶች ናቸው። እንደዚህ ተዕሊም የሚሰጥባቸው ቦታዎች፣ ስለ አላህ ስለ ነቢዩ የምንነጋገርባቸው ቦታዎች እንደዚህ አይነት ቦታዎች ናቸው። ይሄ ቦታ ደግሞ አላህን አስታወስን አይደለ? አላህን ማስታወስ በቃ ይሄ በምላስ፣ በቀልብ፣ በጀዋሪ፣ በአካላችን፣ በሁሉም ነገራችን ላይ አላህን ማስታወስ ማለት ይሄ ነው። ይሄ በዚህ ሰዓት ላይ ዛሬ ያለንባትን ሂደት እንየው። ከዚህ በፊት ያሳለፍንባቸውን ነገሮች እንዳሉ ሆነው ዛሬ እዚህ ቤት ላይ ተቀምጠን ስለ አላህ እያወራን ነው አይደለ? አላህ እዚህ ቤት የተቀመጣችሁት ሁላችሁንም ስማችሁን ከነአባታችሁ ስም ያውቀዋል። መላእክቶች ጋር እገሊት የእገሌ ልጅ አታዩዋትም? ስለኔ እየተነጋገረች ስለኔ እየሰማች እኮ ነው። ምን ፈልጋ ነው? ጀነት ፈልጋ ነው። ጀነትን አይተዋለች? አላየችውም። እናንተ ምስክር አደርጋችኋለሁኝ ጀነትን ሰጥቻታለሁ ይላል አላህ። ከምን መጠበቅ ፈልጋ እዚህ የመጣ ነው? ለምንድን ነው? ጀነት ለመግባት ከጀሃነም ለመጠበቅ ነው አይደለ? የፈለጉትን ነገር እሰጣቸዋለሁ ይላል አላህ። በስተመጨረሻ የኔም መጨረሻ የሐዲሱ መጨረሻ ምንድነው? እዚህ ቦታ ላይ ከመምጣታቸው በፊት የሰሩት የነበረው ወንጀል ሙሉ በሙሉ ተሰርዞላቸዋል ይላል አላህ። ሙሉ ወንጀላቸው ተሰርዟል። እዚህ ቦታ ላይ መገኘት አያችሁ የሚያመጣው ፋይዳ፣ ሙሉ ወንጀላቸውን ሰርዣለሁኝ። የሚገርመው ደግሞ መሰረዙ ብቻ አይደለም። ቁሙ መግፉረን ለኩም ይልና አላህ ተነሱ ወንጀላችሁ ተምሮላችኋል ይልና ቀድ ቡድለት ሰይአቲኩም ቢልሐሰና፣ የሰራችሁት ወንጀል ወደ ሐሰና ተቀይሯል ይላል። ስትመጡ በርከት ያለ ወንጀል ተሸክማችሁ እንዳትመጡ፣ የሚቀየርማ ከሆነ ብላችሁ ማለት ነው። ግን ወንጀል በሐሰና የሚቀየርበት ቦታ ላይ ነው ያለነው። አላህ ተነሱ ወንጀላችሁ ተምሯል ካላቸው ሰዎች አላህ ያደርገን። ሀዛ ወሰለላሁ ዐላ ሰይድና ሙሐመድ። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።